ሰላም ጓደኞቼ፣ እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ? እንኳን ለዛሬ ቀን እግዚአብሔር አደረሳችሁ። ምክንያቱም ዛሬ መድረስ ራሱ ከምንም በላይ ትልቅ ነገር ነው። ምክንያቱም ዓለማችን ላይ የተፈጠረው ትልቁ አሳሳቢ ነገር እንግዲህ ከዓለማችን ላይ እንዲጠፋልን ሁላችንም ከዚህ በፊት እንደተናገርኩት በጸሎት መጸለይ ትልቅ ነገር ነው ማለት ነው። እናም እኛ ደግሞ ለዚህ ሰዓት በቅተን ለዚህ ሰዓት የደረስን ሁሉ ሁሌም ቢሆን በየደቂቃው በየሰከንዱ እግዚአብሔርን በማመስገን ቀናቶችን ማሳለፍ እንችላለን ማለት ነው። ዛሬ እንግዲህ ይዤላችሁ የመጣሁት ምንድን ነው፣ እንግዲህ ኮሮና ቫይረስ ከገባ ጀምሮ ከቤት አትውጡ ማለት በሚባልበት ሰዓት ብዙ እንቅስቃሴ የለም። ያለውም እንቅስቃሴ የትራንስፖርት ዋጋ በእጥፍ ሆኗል። ያለው ነገር ምንድን ነው? ጤፍ፣ ስንዴ፣ እህል ነክ ነገሮች በጣም በጣም ተወደዋል ከምነግራችሁ በላይ ማለት ነው። በጣም ሁሉም ጨምረዋል። በዚህ ኑሮ፣ በዚህ ሰዓት፣ በዚህ ጊዜ በጣም የሚገርማችሁ ነገር ያው ሰው ልጅ ካልበላ መኖር እንደማይችል፣ ሰው ልጅ ካልጠጣና ካልበላ መኖር አይችልም። ይሄ የሚታወቅ ነገር ነው። እንዲህም ሆኖ ታዲያ ውጪ ያለን እህት ወንድሞቼ ሁላችሁም ማለት ነው በያላችሁበት ቦታ እባካችሁ አቅመ ደካማ የሆኑት አረጋውያን አሉ፣ ወላጅ አልባ የሆኑት ህጻናት አሉ፣ በየጎዳና ላይ ወድቀው በየማዕከሉ ያሉ ብዙ አይነት እርዳታ የሚሹ ሰዎች አሉ። እኔም በበኩሌ እናንተም በበኩላችሁ እያንዳንዳችሁ ሰዎች ማለት ነው መልካም ነገር በማድረግ እባካችሁን ተባበሩ። ምክንያቱም ዛሬ ላይ የምንሰጠው ስጦታ፣ የምንሰጠው ትንሽ ነገር እኛ እግዚአብሔር በእጥፉ ነው የሚሰጠን እና ያለንን ነገር እውነቴን ነው የምላችሁ ሁለት ነገር ካለን አንዱን በመለገስ እባካችሁን መልካም ነገር ማድረግ አለብን ማለት ነው። በመጨረሻው ዘመን ክርስቶስ ሲመጣ ሀብታችንን አይደለም ቆጥሮ የሚያየው፣ የምንሰራው ስራ ነው የሚታየው። ምክንያቱም ስጠማ አጠጥተኸኛል ወይ፣ ስራብ አብልተኸኛል ወይ የሚለው ጥያቄ ትልቁ ጥያቄ ነው። እናም ማለት ነው ሁላችንም በተቻለን አቅም ሰዎችን በመርዳት እባካችሁን እባካችሁን ተባበሩ። የእውነቴን ነው የምላችሁ። በጣም እኔ ማለቴ አቅመ ደካማ ሆኖ እንደዚህ ቪዲዮ ቀርጬ መልቀቅ አልወድም። ማለቴ እንደዚህ መንገድ ላይ የማያቸውን ነገሮች፣ በየቦታው ሲሄድ የማያቸውን ነገሮች ሄጄ ለራሴ ባይ ለራሴ አዝኜ የምችለውን ነገር አደርጋለሁ እንጂ ያንን ሰው ቪዲዮ ቀርጬ መልቀቅ ስለማልወድ ነው እንጂ ቀርጬ ብለቅላችሁ የእውነቴን ነው የምላችሁ ታዝናላችሁ። ችግር ማንኛውም ሰው ጋር ሊደርስ ይችላል እና ዛሬ ላይ እኛ ሙሉ ጤና ስላለን ሰርተን የምንገባ ሰዎች፣ ሙሉ አካል ስላለን ሰርተን ቤተሰቦቻችንን የምንረዳ እህት ወንድሞቼ፣ ነገ ደግሞ እኛም ልናጣ እንችላለን፣ ልንቸገር እንችላለን። እኛ ዛሬ መልካም ነገር ስናደርግ ነገ መልካም ነገር እናገኛለን ማለት ነው። ጤና ስላለን እውነቴ ነው የምላችሁ ከምንም በላይ ዛሬ ላይ ማለት ነው ብዙ ብር ስላላችሁ፣ ብዙ ሀብት ንብረት ስላላችሁ አይደለም ፈጣሪያችሁን ማመስገን ያለባችሁ። ዛሬ ላይ ጤና ስላላችሁ፣ ዛሬ ላይ መኖር ስለቻላችሁ አመስግኑ። ምክንያቱም ብዙ ብር ኖሯቸው፣ ብዙ ሀብት ኖሯቸው ሀብታቸውን ጥለው የሄዱ ስንቶች አሉና ማለት ነው። ስለዚህ እህት ወንድሞቼ ሁላችሁም በያላችሁበት ቦታ ሆናችሁ ደካማ የሆኑ አረጋውያንን፣ ወላጅ አልባ የሆኑ ህጻናትን በመርዳት እንተባበር። እኔ በበኩሌ እንደዛ ነው። ማንም ሰው ሊሆን ይችላል። ማንም ሰው ሁሌም ቢሆን መልካም ነገር መስራት ለራስ ነው። በዚህ ላይ ኑሮ ውድነት በጣም ከምነግራችሁ በላይ ኑሮ ተወዷል። ኑሮ ያስል እህል የሚባል ነገር በጣም ጨምሯል። ይሄ እህል ከጨመረ ደግሞ ድሃ ህብረተሰብ እንዴት አርግቶ ነው ገዝቶ የሚበላው? እንዴት ሆኖ ማለት ነው። ስለዚህ እኛ ደግሞ ካለችን ላይ ሰፍረን ብንሰጥ በዛ እጥፍ ፈጣሪያችን ይሰጠናል። ስለዚህ ሁላችንም ቢሆን ያለንን በመካፈል መልካም ነገር መስራት አለብን ማለት ነው። ፈጣሪያችንም ያንን ስናደርግ ነው ሁሌም ቢሆን ደስተኛ የሚሆነው። እኔ የምነግራችሁ ይህንን ነው። በያላችሁበት ምንም ነገር ፍራቻ እንዳትፈሩ። ፈጣሪ ሁሌም ከእናንተ ጋር ነው። እኔ ኮሮና ገባ ሲባል የእውነቴን ነው የምላችሁ አልፈራውም። ምክንያቱም በዚች ዓለም ላይ እኔ ሐውልት አይደለሁም፣ ዘላለም አልኖርም። ምክንያቱም ሰው ልጅ ሁሌም ቢሆን ይሞታል። ከዛ በኋላ ቀጣይ ህይወት እግዚአብሔር በሚሰጠው ህይወት ይኖራል። ከሞት ማንም ሰው ከሞት አይቀርም። እናም ሞትን አትፍሩ፣ ግን በቁም መሞት ፍሩ። ምክንያቱም ሁሌም ቢሆን በቁማችን ሁለት አይነት ሞት ነው ያለው።
አንድ የስጋ ሞት አለ፣ በቁም መሞት አለ። እግዚአብሔር አምላክ ከቁም ሞት ያድናችሁ። እናም በህይወታችሁ ስትኖሩ መልካም ነገር ስታረጉ መልካም ነገር ታገኛላችሁ። መልካም ነገር ስታስቡ መልካም ነገር ከእግዚአብሔር ታገኛላችሁ። ከእግዚአብሔር የምትገኝ በረከት ደግሞ የትም ቦታ ቢሆን አይገኝም። ምክንያቱም ከሱ የሚገኝ በረከት ትልቅ ነውና። ስለዚህ ሁሌም ቢሆን ሴቶች ለጥፍራችሁ፣ ለጥፍር ቀለም፣ ለሜካፕ የምታወጡትን ነገሮች እርዳታ ስጡ። የእውነቴን ነው የምላችሁ። ምክንያቱም እግዚአብሔር አሳምሮ ነው የፈጠራችሁ። ስለዚህ እናንተ ከምንም በላይ ከምንም በላይ መልካም ነገር ስታደርጉ መልካም ነገር ታገኛላችሁ። ወንዶችም ቢሆን የእውነቴን ነው የምላችሁ፣ ካፌ ስትሄዱ የምታጠፉትን ብር አጠራቅማችሁ እስቲ ለወላጅ አልባ ለሆኑ ሕጻናት፣ ለአረጋውያን እርዱ። ምክንያቱም ከፈጣሪ ለነፍሳችሁ ውለታ እየዋላችሁ ነው ማለት ነው። ከእግዚአብሔር የምታገኙት ነገር ትልቅ ነው። ሁሌም ቢሆን መልካም ነገር ማድረግ ለራስ ነው። ስለዚህ መልካም እናድርግ። እኔ በበኩሌ ይሄን ነው የምላችሁ። ያለኝን በተቻለኝ አቅም እኔም በበኩሌ ለማድረግ እየሞከርኩኝ ነው፣ እያደረግኩም ነው ያለሁት። እናንተን ደግሞ እንድታደርጉት እፈልጋለሁ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሁንላችሁ። ቻው።